በደም ስራችሁ ውስጥ ይግባ። የምትሰሙት ቃል በድካም ቀን ጉልበት ይሁናችሁ። ግራ በገባችሁ ቀን ምሪት ይሁናችሁ። በጌታ በኢየሱስ ስም ይህ በእናንተ ላይ ጸና። በኢየሱስ ስም አሜን። ተባረኩ። ኢየሱስ ክርስቶስ ጌታ ነው። ድንቅ ጌታ። እኔ አባቴ ኢየሱስ ይህን እድል ስለሰጠኝ ከምንም ይልቅ እንደ ትልቅ እድለኛ ራሴን እያየሁ የአባቴን ቃል አካፍላችኋለሁ። ይሄ ለእኔ ትልቅ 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 opportunity ነው። በቃ ልነግራችሁ እስከማልችል ድረስ እና ነፍሴ የተቀበለችውን እውነት ለሰው የማካፍልበት ያቁነጠንጠኛል አንዳንዴ እና ነግሬያለሁ አላውቅም። እንግዲህ እግዚአብሔር ቃል ውስጤ በጣም ሲገለጥልኝ ድንገት መኪና ውስጥ እየሄድኩ ነው የሚያበራልኝ። ድንገት ተኝቼ ይሆናል መገለጡ የሚመጣው። ድንገት መንገድ ላይ እየሄድኩ ይሆናል የሚገለጥና ሞባይሌ ያው ሰምሰንግ ሞባይል ያላችሁ ሰው ሁሉ ታውቃላችሁ። ሰምሰንግ Note የምትላለች እና ሞባይሌ ሁሉ ready ናት። Note ከፍታለሁ። Note ላይ የተገለጠውን መኪና ውስጥ እያለሁ ጽፋለሁ። መንገድ ላይ እያለሁ ቆም አንድ ጥግ ይዤ ጽፋለሁ። በቃ በተገለጠ ሰዓት ሌሊት ግልጥ ሲል ብቅ ብዬ መብራት አብርቼ ቶሎ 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 ጽፋለሁ እና ቃል መገለጥ ነው። አሜን በሉኝ ባካችሁ። ቃል መገለጥ ነው። እኔ theology school ገብቼ ከተማርኩት ይልቅ በ100 እጥፍ የገባኝ መገለጥ ሲመጣልኝ ነው። ስለዚህ የእግዚአብሔር ቃል ምንድን ነው? መገለጥ ነው በሉ። መገለጥ ባይሆንማ ትራስ ተንተርሰው ያነበቡት ሁሉ ያነበነቡት እንደ ዳዊት በነገሩን ነበር፣ ግን አልተቻለም። ግን መገለጥ ነው። ጌታ ኢየሱስ ይባረክ። እኔ ለዚህ እድል በመመረጣችን እግዚአብሔርን አመሰግናለሁ። ስለዚህ በዚህ እውነት በዘመናችሁ ሁሉ ልባችሁ ሙሉ ይሁን። ለዚህ ነው ጳውሎስ በዚህ ወንጌል ምን አላረገም? አላፍርም። ይሄ ወንጌል የጥያቄ ሁሉ ምንድን ነው? ይሄ ፈጽማችሁ ልባችሁ ውስጥ ይግባ። ጌታ ኢየሱስ ምስክሬ ነው። መቀመጣችሁን ትላንት ወዲያ ላሳያችሁ ሞክሬያለሁ አይደል? ማክሰኞ እግዚአብሔር ከየት ስፍራ እንዳስነሳ፣ ሰው በእግዚአብሔር መልክ ተፈጥሮ ሳለ እኔና እናንተ የአባታችንን መልክ እንድንመስል እግዚአብሔር አስውቦ እሱን የሚመስሉ ሰዎች አስቦ፣ እኔ አባቴ እግዚአብሔር እኮ ፕሮግራም ድንቅ ነው የሚለኝ ሁል ጊዜ በእውነት ይህ በጣም ይደንቀኛል። ታውቃለህ እግዚአብሔር ዘፍጥረት 1:26 ላይ፣ ትምህርቴ አይደለም እንደው የእግዚአብሔር ቃል በሚል ነው እንዲሁና ይኸው ዘፍጥረት 1:26 ላይ መጽሐፍ ቅዱስ ይላል ሰውን በመልካችን እንዴት እንደ ምሳሌያችን እናደርግ እንፍጠር። ቁጥር 27 ላይ ሰውንም በመልኩ እንደ ምሳሌ ምን አደረገ? ፈጠረ። ቁጥር 28 ይላል፣ 27 እና 28 መካከል ደግሞ ይላል ወንድም ሴትም አድርጎ ፈጠራቸው ይላል። መልሶ ምንና ምን አድርጎ? ሰውን በመልኩ እንፍጠር አለ፣ ፈጠረ ይልና ወንድም ሴትም አድርጎ ምን አደረገ? ፈጠረ። እስቲ ፈጠረ በሉ። በፍጥረት ወንድ ሴት ታላቅ የለም፣ እኩል ነው የተፈጠረው። ስንፈጠር ወንድ መጀመሪያ ሴት መጀመሪያ ቀጥሎ አይደለም የተፈጠርከው። በደንብ ስማ። የተፈጠርነው እግዚአብሔር ወንድንም ሴትንም አንድ ቀን ነው የፈጠረው። በአንድ ቀን። ታዲያ መጽሐፍ ቅዱስ እንዲህ ይላል፣ መጣና እንደዚህ ያለ እግዚአብሔር ቁጥር 28 ላይ እንግዲህ ሰውየውን ፈጥሮ፣ በደንብ ነው ማሰብ፣ ሰውየውን ሰዎቹን አዳምን ሔዋንን እንግዲህ ወንድ ሴት ነው ያላቸው። ወንድና ሴት ፈጥሮ እግዚአብሔር እንዲህ አለ፣ ምድርን ግዟት ብዙ ተባዙ። ምን አልኩ? ምድርን ግዟት ብዙ ተባዙ፣ በሰማይ በምድር የሚንቀሳቀሰውን ሁሉ ምን አልኩ? ግዙ ተሰጣቸው። ስለዚህ የእግዚአብሔር main program ሰው ከፈጠረ በኋላ ዓላማው በተቀመጠበት በተፈጠረበት ዓለም ላይ መኖር ሳይሆን ምድር የሚባል ታሪክ ውስጥ ማኖር ነው። ስፍራቸውን ቀድሞ ነግሯቸዋል። ምድር ነው የምትገዙት አላቸው። ከዛ ዘፍጥረት 2 ጠና ወደ ምድር፣ ስማኝ፣ ወደ ምድር ለመምጣት ያ የተፈጠረ ሰው አካል መልበስ አለበት። ዘፍጥረት 2:3 2:7 ላይ አዳምንም ከምድር አፈር ምን አደረገው? ወደ ምድር በመምጣት ወንድ ይቀድማል። በፍጥረት ዓለም ግን እኩል ነን። አልገባንም። በፍጥረት ዓለም ምንድን ነን? እኩል ነን። ወደ ምድር በመምጣት ግን ማን ይቀድማል? ወንድ ይቀድማል። ዘፍጥረት 1:28፣ ዘፍጥረት 1:26 የተፈጠረው ምንድን ነው ታዲያ? የተፈጠረው መንፈስ እና ነፍስ ነው። ምን ማለት ነው ለማ?
ዘፍጥረት እግዚአብሔር በእግዚአብሔር መልክና በእግዚአብሔር ምሳሌ የተፈጠረው የሰው ነፍስ፣ የሴት ነፍስ የወንድ ነፍስ የሚባል የለም። የሴት መንፈስ የወንድ መንፈስ የሚባል የለም። እግዚአብሔር ሰው የሚባል ፈጠረ። ነፍስና መንፈስ መጀመሪያ የተፈጠረው ነፍስና ምን ማለት ነው? ለማ እሺ፣ አንድ ሴት ጸነሰች፣ በሆዷ ጸነሰች። ጽንሱ አካል የለውም። መጀመሪያ ቀን አካል የለውም፣ ግን ህይወት አለው። የለው? እንዴ፣ አካል የለውም እኮ። ለዚህ እኮ ነው 2 ወር 3 ወር ብሎ ድንገት ካፈሰሰባቸው ምን ያደርጋል? ይወርዳል። የሚዳሰስ አካል አለ? አጥንት አለ? ዓይን አለ? ጆሮ ምንም የለው። የተፈጠረው ነፍስ ነው። የተፈጠረው በኋላ ነው አካል የሚለብሰው። በሂደት ነፍስ ምን ትለብሳለች? ለዚህ እኮ ነው መክብብ 11 ላይ ይላል እግዚአብሔር አጥንትን ከአጥንት እንዴት እንደሚያዋድድ አታውቁም። ለዚህ ነው ሳይንቲስቶች አንድ ጊዜ አንድ በጣም ብዙ ጊዜ ረዥም ጊዜ ብዙ investigate አድርገው አንድ ምርምር አደረጉ። ሰው እንዴት እንደሚፈጠር ለማየት አንድ በጎ ፈቃድ የሆነ ሰው የአንድ ወንድ ፈሳሽ ወስደው የአንድ ሴትን እንቁላል ወስደው በ tube አድርገው በረዥም ምንድን ነው የሚባለው ማስቀመጫ tube ምንድን ነው በአማርኛ? ብልቃጥ እንበላ ረዥም መስታወት አይነት ነገር ውስጥ አስቀምጠው የወንድና የሴትን ዘር በ syringe አገናኝተው ሰው እንዲፈጠር አድርገው ካሜራ ደቀኑበት። እንዴት እንደሚፈጠር አጥንት ከአጥንት አፍንጫ እንዴት እንደሚወጣ ለማየት ተከሉ። እኔ በጣም ደንቀኛል። እሱን ፊልም ያየው ቀን፣ እሱን መጽሐፍ ያነበብኩ ቀን ጭንቅላቴ ነው በቃ ለእግዚአብሔር የሰጠኝ ያለኝ ክብር መስጠት ነው። ከዛ ካሜራ ደቅና ይጠባበቃሉ። አንድ ቀን፣ 2 ቀን፣ 3 ቀን አለፈ፣ አንድ ወር አለፈው፣ 2 ወር ሲደርሰው ድብልብል አለ። ካሜራው ድብልብል ያለው ነው እንጂ ያነሳው እንዴት እንደተደበለበለ አልቀረጸም። 3 ወር 4 ወር ሲደርስ ልጁ እንዲህ ማለት ቅርጽ ጀመረ። ሲቀርጽ ቅርጽ ሲይዝ ነው እንጂ የሚያነሳው እንዴት ቅርጽ እንደሚይዝ ማውቀት አለ። አጥንቱ ተፈጥሮ ሰውየው ሙሉ ሰው ሲሆን እዛ ብልቃጥ ውስጥ ካሜራ የተፈጠረ ነገር እንጂ ያነሳው እንዴት እንደሚፈጠር ቪዲዮ ማንሳት እግዚአብሔር ይባረክ። አየህ፣ ለዚህ እኮ ነው አጥንት ከአጥንት እንዴት እንደሚዋደድ ማንም አያውቅም። ቢመራመሩ አያገኙትም። ስለዚህ በመጀመሪያ የሰው ሕይወት ነው የተፈጠረው፣ የሰው ነፍስ ነው የተፈጠረው። ነፍስ ደግሞ ሙሉ እውቀት አላት። ሙሉ ነፍስ ሙሉ ናት። ከስጋ ብትለይ ማውራት ትችላለች። ከስጋ ብትለይ መነጋገር ትችላለች። ስለዚህ እኮ ነው መጽሐፍ ቅዱስ ሀብታሙና ድሃው ሰውዬ እዛ ሞተው መንግስተ ሰማያት ደህና ነህ እባክህ ውሃ ላክልን አልክልን። ኧረ ምናቸው ስጋቸው መሰለን ምኑን ያወራው ነፍስ እኮ ነው። ስጋማ ወደ የት ሄዷል? ወደ አፈር ሄዷል። በመንፈሳዊ ዓለም ላይ ነፍስ ሰማይ ሄዳም ታውቃለች። ግን መንፈሳዊ ዓለም በምድር ለመኖር ስጋ ያስፈልገዋል። ለዚህ ነው መላእክት በምድር ተገልጦ እንዳንተና እንደኔ መኖር የማይችል። ለምን ሲባል ምድር መኖሪያዋ ሕግ የተሰጣት ስጋ መልበስ አለበት። ስጋ ያልለበሰ በምድር ላይ መኖር አይችልም። ስጋ ካልተለበሰ በፍጹም ምድር accept አታደርገው። መልአክ ለዚህ ነው መንፈሳዊ ዓለም ያሉ ስለሆነ ምድራዊ አካል ስለሌላቸው በምድር ላይ መኖር። ለዚህ ነው ጌታችን ስጋ መልበስ ያስፈለገው። አየህ፣ መንፈሳዊ ሰይጣን by the way መንፈስ ነው አይደል? መንፈስ አይደል? መንፈስ ነው በሉኝ። አሁን አዎ መንፈስ ነው። ፈራችሁት እንዴ? አዎ አሁንማ ጥላችን ተገፏል አይደል? አዎ። እና በጥላ መደንገጥ አልተዋችሁ ትተናል። እና ይኸው ሰይጣን መንፈስ ነው። ሰይጣን መንፈስ ስለሆነ በምድር ላይ ተከስቶ ለማድረግ ምን ጊዜም አካል ይፈልጋል። ያለ አካል move ማድረግ አይችልም። በደንብ ስሙ። ሱዳን ሀገር ያለ ሰይጣን የሚሰራ መንፈስ ማለት ነው። ኢትዮጵያ ለመምጣት ስጋ ያስፈልገዋል። ስጋ ካላገኘ ኢትዮጵያ ውስጥ አይገባም። እሱ ሌላ ትምህርት አለ፣ ጠለቀ ትምህርት አለ። እሱ በደንብ ስማ። ፍቃድ የሚባል ታሪክ አለ። መንፈሳዊ ዓለም ላይ ፍቃድ ይጠያየቃሉ።
አንዱ በኢትዮጵያ ላይ የተሾመ የመንፈስ አለቃን ይጠይቁታል። መምጣት እችላለሁ ወይ? ይህንን ትገብርልኛለህ ወይ? ተባብለው ለመምጣት ፍቃድ ይጠይቃል። ራሱ መናፍስቱ እዚህ ምድር ለመምጣት ሳይፈቅድ ለመምጣት ግን እዛ ሀገር የተያዘች አንድ ሴት ካለች እሷን ተጭኖ ይመጣል። መንፈሳዊ ዓለም በምድር ላይ ለመኖር ሁሌ ስጋ ይፈልጋል። ስለዚህ እኔ በሉ ይሄ ስጋዬ ሴጣንን ከቦታ ወደ ቦታ አያንቀሳቅሰው። እስቲ በለኝ፣ አያንቀሳቅሰው። ይሄ ስጋ በሉ የእግዚአብሔርን መንፈስ ከስፍራ ወደ ስፍራ ይዞ ይሄዳል። አሜን። እንዲህ በሉት፣ አንተ ስጋዬ በሉ የተባረክ ነህ። አንተ ስጋዬ በሉ የተባረክ ነህ። አሜን። ፍቃድ ይጠይቃል። ስለዚህ የሰው ልጅ አዳም እንግዲህ በጣም ያስደንቀኛል እኮ የአባቴ ስራ። አዳምን ፈጠረው፣ ከምድር አፈር አበጀው፣ ሰራው። ያ የተፈጠረውን ነፍስና መንፈስ እፍ ብሎ በስጋ ውስጥ አደረገ። ያ መንፈስ መጥቶ ስጋ ውስጥ ሲገባ መንፈሳዊ ዓለም ስጋ አግኝቶ በምድር ላይ ነው። ለዚህ ነው እኮ መጽሐፍ ቅዱስ ሰው ሲሞት ስጋ ወደ አፈሩ ያቺም ወደ መጣችበት፣ የተፈጠረችው እዛ ነው፣ እዛ ዓለም እሷ መታ ነው የገባችው። ስለዚህ ስጋ ሲለይ እሷም ወደ ቦታዋ፣ ይሄም ወዴት ወደ መጣበት ይሄዳል ይላል መጽሐፍ ቅዱስ አይደል? እግዚአብሔርም ሰውየውን እዚህ ፈጥሮ መጽሐፍ ቅዱስ ይላል ሰውየውን ትቶት፣ አዳምን ምን አድርጎ ትቶ ከሰውየው በስተ ምስራቅ ወደሚገኘው ቦታ ሄደ ይላል እግዚአብሔር። ዘፍጥረት 2:8። ምን ያህል ኪሎ ሜትር አይደል አላውቅም፣ ግን በስተ ምስራቅ ሄደና ኤደን የምትባል ቦታ the first design, the first architecture፣ እግዚአብሔር የመጀመሪያ አርክቴክት ያደረገ፣ ከተማን ፕላን ያደረገ፣ በዚህ ቦታ ላይ እግዚአብሔር የመጀመሪያው መኖሪያ ቤት ሰርቶ፣ ምንድን መናፈሻ ሰርቶ። እኔ መናፈሻን እኮ እግዚአብሔር ይባረክ ለዶክተር አብይ፣ እግዚአብሔር እድሜውን ይጨምር፣ እውነት ይጨምርልኝ። ለምን መሰለህ? እኔ ያየሁትን መናፈሻ አይነት የ parking water park በላይ የምን ፓርክ በላይ ወደ ዱባይ ብትመጣ ዓለምን ጉድ የሚያሰኝ አይን አይቶት የማያልቀው ስማ ብለህ ተገርማችሁ ሳትጨርሱ በዚህ ወጥታችሁ በዛ ትገባለህ። ጠፍቶባችሁ መንገድ ዞራችሁ ትመጣላችሁ። ኢትዮጵያ ውስጥ አሁን ጌታ ይባረክ የምን የአደባባይ ፓርክ የምንድን ወደ አምስት አይነት ፓርክ እንጦጦ ፓርክ እያለ እያሳየን ያለ ትንሽ ትንሽ ጭላንጭሉን እዛ እያየን ያለ። ስማ፣ እግዚአብሔር በኤደን ገነት ውስጥ ያንን ዲዛይን አድርጎ በአራት መንገድ የሚፈስ ውሃ፣ አሁን የእኛ ሀገር ውሃ ቢደርቅ ልማቱ በምን ይሁን ሲባል ቦይ ቀደን እናስተካክል ያላል። እግዚአብሔር ገነት ውስጥ የጀመረውን ያንን ስራ አምጥቶ ጨርሶ መኖሪያ ቤት ሰርቶ፣ በገነት መኖሪያ ቤት አለ። መጽሐፍ ቅዱስ ነው። ሌላ ጊዜ ነው ማስተምረው ወንድሜ። እሺ፣ እግዚአብሔር መኖሪያ ቤት አለ በእግዚአብሔር ቤት። እግዚአብሔር ሰውየውን አምጥቶ ጫካ ውስጥ አይደለም የጣለው። እንጦጦ እንዳይመስል እግዚአብሔር የፈጠረው። እግዚአብሔር የፈጠረው ሰው መኖሪያ ቤት ሰጥቶ። ለምን መሰለህ? ገነት የመንግስተ ሰማይ ምሳሌ ናት። በሰማይ መኖሪያ ቤት አለ ሲባል መንግስተ ሰማይ ስትሄድ የበረርክ የምትኖር መሰለህ? አትኖርም እኮ፣ ቤት አለ፣ የምትወጣው የምትገባበት። እንዴት ተሰራ? አንዳንድ ሰው ይጠይቀኛል። ለማ ሪል ቤት አለ፣ ሪል ቤት አለ ይሉኛል። ኧረ አለ እላለሁ። አሁን አሁንማ እግዚአብሔር ለቴክኖሎጂ ይባረክ። ቴክኖሎጂ ደግ አይደል? አሁን ጌታ ኢየሱስ ቢረዳችሁ እንደ ዕድሜ ሰጥቷችሁ ከ2025 በኋላ፣ በፈረንጆች ዛሬ 2021 ነው አይደል? ከ2025 በኋላ ለዱባይ ወደሚባል ሀገር ብትበሩ እየተሰራ ያለው መኖሪያ ቤት ስትሄዱ ቤቱ ተሰርቷል። ወደ አራት፣ አምስት፣ ስድስት ፎቅ ነው እና ይቅርታ ወደ 10፣ 15 ምናምን ፎቅ ነው መሰረቱና ስትሄዱ ግን መሰረት የለውም። አንተ አሁን መሬት ተቆፍሮ ነው ድንጋይ የሚቀረብ፣ ስታይ ድንጋይ የለውም። ቤቱ የተንጠላለለው በአየር ላይ ነው እየተሰራ ያለው፣ ቤት አየር ላይ ነው። በሊፍት ትወጣለህ፣ ትገባለህ። እንዴ ምኑ ላይ ቆመ ቤቱ? ምትሃት ነው ትላለህ። መኖሪያ እንዲህ ምንም መሬት ላይ የተገናኘ ታሪክ አታይም። ቴክኖሎጂ ምን እንደሆነ ታውቃለህ? በ magnetic field፣ magnetic የሚባል field አይተሃል? አልተማራችሁም? አራተኛ ክፍል ሰሜን ዋልታና ደቡብ ዋልታ ምን ያደርጋል? አልተማራችሁም? ይገፋፋሉ፣ ይሳሳባሉ የሚል አልተማርክም? ከልጆቻችሁ እንኳን የሰማችሁ እናቶች ትኖራላችሁ። ይኸው ያንን አንዱን የ magnetic field መሬት ውስጥ ቀበሩት። ሌላውን magnetic እንደ ልክ እንደ መሰረት ቀበሩት። እዚህ ቀበሩት። አንዱን የማግኔት በሰማይ distance ላይ ቆሙት፣ ይገፋፋሉ። ቤቱ እዛ ላይ ነው የተሰራው። አንተ እዚህ ሰው ይሄዳል፣ መኪና ይሄዳል፣ ቤቱ ጭንቅላትክ ላይ ነው ያለው። ቤት በኩል ነው የቆመው። ይፈርሳል ብለህ ስትደነግጥ ቤቱ አይፈርስም። እንደ እኔ ሰማይ ለተሰራ ቤት ምሳሌ እኮ ነው የምልህ። እግዚአብሔር ምን ላይ ነው የቆፈረው ብትል በ magnetic field አቁሞልን ቢሆንስ ማን ያውቃል? በሰማይ እና ሰማይ መኖሪያ ቤት አለ። እስቲ አለኝ በል፣ ኧረ አለኝ በል። ጌታ ምስክሬ፣ ሰማይ መኖሪያ ቤት አለ። ይኸው እዚህ እግዚአብሔር ይሄን ሁሉ እዚህ ጋር ሰርቶት ሲጨርስ እንደዚህ አለ፣ ወደ መሬት ተመለሰ። መጽሐፍ ቅዱስ ሰውየውንም አዳምን ና አለውና እግዚአብሔር ሰውን ይዞ ወደ ቤቱ፣ ይህ ገነት ያንተ ነው፣ በዚህ ኑር አለና ሚስት ዳረለት። እግዚአብሔር እንዲህ ያድርግ። ያው ለምትሰራቸው ሰዎች መኖሪያ ቤት ሰርተህ በጌታ በኢየሱስ ክርስቶስም ነገራቸውን አስተካክለህ ከተማ ፕላን አድርገህላቸው በኢየሱስ ክርስቶስም እግዚአብሔር በዚህ ይባርክ። እግዚአብሔር ሰውየውን ሲያመጣ ሜዳ ላይ፣ አውላላ ላይ፣ ጫካ ላይ አይደለም የጣለው። መኖሪያ ቤት ሰጥቶ ቤት ስሩ አይደለም ያላቸው፣ ሁሉን አስተካክሎ አባት አይደል እንዴ አድርጎ መጽሐፍ እኮ ነው። እግዚአብሔር እኮ ነው ቤትና ንብረት ከቤተሰብ ይወረሳል አለ። እንዲህ ነው መጽሐፍ ቅዱስ መጽሐፈ ምሳሌ፣ ቤትና ንብረት ከቤት ይወረሳል፣ አስተዋይ ሚስት ግን ከማን አለ? ስለዚህ ቤትና ንብረት ከማን ነው የሚወረስ? አባት። እግዚአብሔር ለአዳም ምኑ ነው? አባቱ ነው። ስለዚህ ቤትና ንብረት ሰጥቶ ነው ሚስቱን እንደገና እግዚአብሔር አቀረበለት እና ጨርሶ ሴትዮዋንም እዚህ አምጥቶለት እዚሁ ሁሉን ነገር ተጠናቀው ሲጨርሱ እዚሁ ምድር እያሉ፣ ቅዳሜ ከሰዓት ትምህርቴ ነው፣ እሺ። እና እዚሁ ምድር እያሉ ነገሮች ሲበላሹ ድፍን ላድርገው ቅዳሜ ስለምገልጠው እና ድፍን እና እዚህ ድፍን ሲያደርገው ሰው ከነበረበት ጋር ሲወጣ እግዚአብሔር ሰውየውን አይ በቃ ሂድ ታባክ አለው እንዴ? አላለም። መጽሐፍ እንዲህ ይላል፣ ሰውየውንም ወደ ተፈጠረበት ምድር መለሰው። እንዲህ እኮ እንደው ይሄ እግዚአብሔር ሂድ ውጣ በቃ አይለው እንዴ? ለምን መሰለህ? መንገዱን አያውቅማ። አስገባው፣ መንገዷን አያውቃት፣ መንገዷን አያውቃትም። አንድ ጊዜ ነው የወሰደው። ወስዶ በቃ አስገባው። እዛ በጣም ምናምን አደረገለት። እንስሶቹን አመጣ፣ አሳየው፣ ስም አስወጣላቸው። በቃ እዛው ቆንጆ ኑሮ ተመልሰህ ኑር ቢሉት እግዚአብሔር ግን ተመልሶ ይላል መጽሐፍ ቅዱስ ወደ ተፈጠረበት ምድር አመጣ። እኔ በጣም ያስደነቀኝ የእግዚአብሔር ፍቅር። እግዚአብሔር በቃ ሸኝቼሃለሁ ብሎ አይደለም አብሮት ነው የወጣው። ለምን መሰለ? ገነት ለእግዚአብሔር ካለ ሰው ምንም ናት። ገነት ካለ ሰው ለእግዚአብሔር፣ እስቲ እግዚአብሔር እኮ ያለ ሰው አይሆንለትም። መንግስተ ሰማያት ሰራ ያለ ሰው ምንም ለእግዚአብሔር ይደነቅበታል። የተሰራው በሰማይ ለአንተና ለእኔ ነው። እግዚአብሔር ስፍራን ያዘጋጀው የኢየሱስ አዳራሽ አይጠበንምና ሰው እንጋብዛለን ዛሬም እንደገና ዛሬም እንደገና አይደል? ለምን ሲባል በሰማይ እግዚአብሔር ቤት ያዘጋጀው እሱ ሊኖርበት ሰውየውን አስወጣው። ሰውየውን አስወጥቶት በምድር ላይ ነው። እንደነገርኳችሁ የእግዚአብሔር ዙፋን በሰማይ ነው አይደል? ቀጥሎ ያሉት ሰባቱ መናፍስት፣ ቀጥሎ ያሉት 24ቱ ሽማግሌ፣ ቀጥሎ ያሉት አራቱ እንስሶች፣ ቀጥሎ ያሉት እነ ስድስት ክንፍ ያላቸው ኪሩቤሎች፣ ቀጥሎ ያሉት ባለ አራት ክንፍ ያለው ስድስት ክንፍ ሱራፌሎች፣ ቀጥሎ ያሉት ባለ አራት ክንፍ ኪሩቤሎች፣ ቀጥሎ ያሉት ደግሞ ባለ ሁለት ክንፍ መላእክቶች፣ ቀጥሎ ደግሞ ከሰው ጋር አብረው የሚኖሩ መላእክቶች። ሰውየውን ወደ ምድር ሲጥለው እዛ የከበረ ቦታ ቁጭ ብሎ ሳለ ድንገት በወደቀው ኃጢአት ምክንያት ከሰው ከነዚህ ሁሉ መደዳ ላስቀው መጽሐፍ እንዲህ ከወደደን ከታላቅ ፍቅሩ የተነሳ ከእነዚህ ሁሉ ርቀን ሳለ እግዚአብሔር ከልጁ ከኢየሱስ ክርስቶስ ጋር ጃም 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 አድርጎ እግዚአብሔር በቀኙ አስቀመጠ። ራእይ ምዕራፍ 4 ቁጥር 5 ላይ እንደዚህ ይላል። ከወዴት መጡ እነዚህ? እኛ አናውቃቸው። ከወዴት መጡ ሲል እሱ ቆም ብሎ እንዲህ ይላል፣ እነዚህማ ከታላቁ መከራ የመጡ፣ ልብሳቸውን በበጉ ደም እዛው አጥበው ይሄን ሁሉ በአንዴ ያለፉ። ሃሌሉያ! አንተ ቀላል አይደለም። የእግዚአብሔር መለኮታዊው ጥሪ፣ መለኮታዊ ፍቅር እኮ የአባቴ ልጆች ሆይ ተረት አይደለም። ከየት እንዳነሳ አስብ። መዝሙረ ዳዊት ሲናገር እንደዚህ አለ፣ የሰው ልጅ ሁሉን አስገዛህለት፣ ደግሞ ከመላእክት ጥቂት አነስ በክብርና በምስጋና ዘውድ ከለልከው። ወይ እዚህ ተከልያለሁ በል፣ በክብር ተከልያለሁ በል፣ በሞገስ ተከልያለሁ በል፣ በዘውድ ተከልያለሁ በል። አሁን ስፍራዬ በል በአብ ቀኝ ነው። አልወርድም፣ አልወርድም፣ አልወርድም። ፓሳዳጃ ባሶላባስ። አንተ ለዚህ እኮ ነው መጽሐፍ ቅዱስ መላእክቱ እንኳን ሊያዩት ይመኛሉ። አንተ ይመኛሉ። መላእክቱ እኮ ነው ለማየት፣ ይሄንን ህዝብ ለማየት ይጓጓሉ። በጣም ይመኛሉ። ከመደነቃቸው የተነሳ የመታሰቢያቸው ቀን ሲደርስ የሚያስባቸው የሚያጥባቸው ልጁ ኢየሱስ ሲመጣ መጽሐፍ ቅዱስ እንዲህ ይላል፣ ድንገት ሉቃስ አይደል ምዕራፍ 2፣ ድንገት የሰማይ ሰራዊት ወደ ምድር ሁሉ መምህሩ ጌታው ሲመጣ እንደዚያ ነው። ክብር በአርያም ሰላም። መጽሐፍ ቅዱስ ብሎ ሰራዊት ሁሉ እኮ ነው የሚለው። መላእክት እኮ ጉድ ለማየት መጡ። ማን ሲታሰብ? እኔ በሉ። አንተ ስትጠራ ለማየት ማን መጣ? ለዚህ እኮ ነው ጌታ ኢየሱስ እንደዚህ ያለ፣ አንድ ነፍስ ወደ መንግስተ ሰማይ ሲገባ በሰማይ፣ አዎ፣ ተረት ተረት እንዳይመስል የጌታ ጥሪ እሱ ነው። ያንተ መዳን የጌታ ደስታው ነው። ሰማይ መገረም ነው የሚሞላው። ለመሰለ የቆሸሽ ለመሰለ የማንረባ የማንታሰብ ከገነት የተባረር ደግመን እድል ለማግኘት ማንችል የነበርነውን ሰዎች እግዚአብሔር ድንገት ምን አደረገ? ጠራ። ታዲያ በተጠራንበት በዚህ ለመኖር ነበር ትላንትና። እባካችሁ እንደ ግብረ ጉንዳን በህብረት እንኑር አይደል? ጉንዳን ጠቢብ ነው አይደል? ትላንት የነገር ጠቢብ ነው ጉንዳን። እባካችሁ ከጉንዳን ተማሩ። ጉንዳን ዛሬ ቁጭ ብሎ ክረምት ላይ ለሚበላው ነገር ያስባል። ስለዚህ በጋ ላይ ለክረምት ያከማቻል፣ ክረምት ጎርፍ እንዳይመታው መከራውን የሚያልፍበትን ነገር በጋ ላይ ቁጭ ብሎ ይሰራል። እስቲ ለነገ አልማለሁ በል፣ ለነገ እሰራለሁ በል፣ ለነገም እኖራለሁ በል። አዎ፣ መጽሐፍ እሱ ነው የሚናገር። በጉንዳን ህይወት ይህን ተማር። በጉንዳን ህይወት unity ን ተማር፣ አንድነትን፣ እንዴት ወዳሸተቱት ግብ እንደሚሄድ፣ የታሸተተው 200 ሜትር ያሸተተውን ነገር እንዴት እንደሚያገኝ ተማር። ጉንዳን በቆሻሻ መካከል እንኳን እየሄደ tidy ነው፣ ንጹህ ነው። እንዴት እንደሚኖር ያውቃል። እኔ በጣም ይገርመኛል። የጉንዳንን መሪ የተከተለች አንድ ሴት አለች። መጽሐፈ ምሳሌ 30 ታውቋታላችሁ? ልባምን ሴት ማን ሊያገኛት አይደል? ቁጥር 10 ጀምሮ መጽሐፍ ቅዱስ እንዲህ ይላል፣ እሷ ሴት ነጋዴ ናት። ከእሷ ሴት እባካችሁ እህቶች ተማሩ። በእውነት እቺ ሴት ነጋዴ ናት። እቺ ሴት በእጇ ፈትል ትፈትላለች፣ ሹሩባ ኪሮሽ እንደሚሰራ ስጋጃ ትሰራለች። በጣም ይገርመኛል። እቺ ሴት የቤተሰብ አስተዳዳሪ፣ የልጆች አስተዳዳሪ ናት። እኔ በጣም ትደንቀኛለች እቺ ሴት። ወደ አራት beautiful ስራ አላት፣ ግን ሴት ናት። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔርን ከመፍራት ጋር ያን ትሰራለች ይላል። እኔ የሚደንቀኝ ነገር እሷ አይደለም፣ እንዲህ ይላል። ልክ የጉንዳንን ባህሪ ያየሁባት ሴት እሷ ናት። ምን ትላለች መሰለህ? ገና የበረዶ ዘመን ሲመጣ አይታ፣ የበረዶ ወራት፣ እኛ የበረዶ ወራት አናውቅም። ምናልባት እኔ እቺ ሴትዮ የምትኖረው North England ሊሆን ይችላል፣ ወይ ደግሞ ስዊድን፣ ኖርዌይ፣ ስካንዲኔቪያ ሀገር መሆን አለባት ብዬ ነው እኔ የምታለው። ለምን መሰለህ? እኛ የበረዶ ወራት አይገባን። የበረዶ ወራት ቢባል የዝናብ ወራት ቢሻል ይሻላል። የምናውቀው እኛ ስሩ እንጂ በረዶ እኛ ሀገር ላይ በረዶ ሲያስቸግረን አላየንም። ድንገት አንዳንዴ ይመጣል እንጂ የበረዶ ወራት ቢባል በእነዚህ ዓለም የነገርኳቸው አለ፣ ግን የበረዶ ወራት አለ። እነዚህ የበረዶ ወራት ደግሞ አራት ወር ሙሉ በረዶ እያለ ይዘንባል። ጠዋት ስትሄዱ ጠዋት። እና አንድ ፓስተር ከዚህ ሀገር ተጋብዞ ሄዶ አለ ወደ ኖርዌይ አካባቢ እና ስካንዲኔቪያ ሀገሮች ላይ ተጋብዞ ሄዶ መኪና ተከራይቶ እየነዳ አለ። እዛ church አቁሞ church ደጅ አገልግሎ ሲመጣ መኪናው በበረዶ ተሸፍኗል። እና ሰው እንግዲህ በዛ ሀገር ያሉ ለምደዋል። መኪና ላይ ሲሄዱ መኪናቸው ላይ ረጅም እንጨት ስማቸውን ጽፎ ነው የሚሄዱት። እና እሱ ደግሞ ምን ጌጥ ነው ባንዲራ ነው ምናምን ብሎ አላወቀም። መኪናዋን አድርጎ አቁሟ ሄደ። ሲመጣ ጠፋች። መኪናዋን ፍለጋ እባካችሁ እዚህ መኪናዋ እኮ በበረዶ ተሸፍናለች። እና ያ የበረዶ ወራት አይ ኢትዮጵያ እግዚአብሔር እኮ የተባረከ አየር ይሰጠን። እስቲ እግዚአብሔር ስለ ኢትዮጵያ እናመሰግናለሁ በሉ። በእውነት አንተ እነዚህ ሀገር እኮ 4 ወር ጨለማ ነው፣ ፀሐይ አታይም። ድፍን 4 ወር። እኔ ኦንላይን አገለግላችኋለሁ፣ በስልክ አገኛችኋለሁ። ደህና ናችሁ? ምንድን ነው እናንተ ጋር አዎ፣ ስንት ሰዓት ነው? አስራ ሌሊት ቀን በእኛ 6 ሰዓት እነሱ ጋርም ቀን ሆኖ ግን ጨለማ ነው። ፀሐይ 4 ወር አያዩ። 4 ወር በምንድን ነው የሚኖሩት? በመብራት። የሚቀጥለው 4 ወር ደግሞ ጨለማ ያዩ። 4 ወር ፀሐይ ግትር ብላ ትቆማለች። ወይ ኢትዮጵያ፣ እኛ እኮ የተሰጠን አየር እኮ እንዴት ውብ አየር መሰለ እግዚአብሔር የሰጠን። በእውነት ምናልባት ከዚህ የምናገር ነገ ስትሄድ እንግዳ እንዳይሆንብህ ይሆናል። ምን አውቃለሁ ለምን እንደማወራ። ይኸው በዚህ በተጠራበት የህይወት quality ልክ እንድትኖር እግዚአብሔር ትላንት አለን። በዚህ ውስጥ መገስገስ የምትችለው በ unity ነው፣ በህብረት ነው። እንዳንበጣ ለወንድምህ ተገን ሁን። ወንድምህ ሲበላ፣ ወንድምህ ሲመታ ቆመህ አትይ። ለወንድምህ ውድቀት ከንፈርን አትምጠጥ። የተቻለህን ተራመድ። እህትህ ለመውቀስ አትሩጥ። ከእህትህ ጎን ቁም። እንደ ሰራዊት፣ እንደ ሰማይ ሰራዊት እግዚአብሔር እንደጠራው እንዳሰበው ሰው ሁሌ ለወገንህ ቁም። እስቲ ቆማለሁ በሉ። አዎ። ትላንት እነዚህን አይተናል። በአንበጣ እግዚአብሔር የተናገረው ነው። ዛሬ ሁለቱን ክፍል አስተምራችኋለሁ። ሁለት ነገሮች መሆን የሚገባንና መሆን የማይገባን ነገሮች እነግራችኋለሁ። ዘና በል ስላለኝ እግዚአብሔር ሰው ቁጥር 24 ጀምሮ ትላንት ያነበብኩት መጽሐፈ ምሳሌ ምዕራፍ 30። በምድር ላይ አራት ጥቃቅን ፍጥረቶች አሉ፣ እነርሱ ግን እጅግ ጠቢባን ናቸው። ግብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው፣ ነገር ግን በበጋ መኗቸውን ይሰበስባሉ። ሽኮኮች ያልበረቱ ሕዝቦች ናቸው፣ ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ። እንሽላሊት ነው አንበጣዎች ንጉሥ የላቸውም፣ ሁላቸው ግን በመልካም ስርዓት ይሄዳሉ። እንሽላሊት በእጅ ይያዛል፣ በነገስታት ግቢ ውስጥ ግን ምን ያደርጋል? ይኖራል። እግዚአብሔር የእውቀትን መንፈስ ያብራል። ከእውነት ከአንበጣ ስርዓት መማር፣ አንበጣ 4000 አይደል? አንድ መንጋ 4000 ሆኖ ግን በስርዓት ይሄዳል። እኛ 60 ሆነን እንባላለን። በእግዚአብሔር ቤት እኮ ኧረ መባላት ብቻ አይደለም እኮ በስርዓት፣ እኛ እኮ ያነጋገር እንኳን ስርዓት፣ አገሬ እኮ ብዙ የተበላላችሁ ስርዓት የለም። ለአገሬ እኮ ትልቁ ውድቀት የነበረው ወንጌሌ ስርዓት የለም፣ ለወገኔ ስርዓት የለም፣ የአለባበስ ስርዓት የለን፣ የአነጋገር ስርዓት የለን፣ የአካሄድ ስርዓት የለን። እኔ በእግዚአብሔር ቤት ውስጥ ይህንን በደንብ ጠንቅቄ አስተምራችኋለሁ። ጌታ ኢየሱስ ይረዳኛል በእውነት በደንብ።